ልማታዊ ዲሞክራሲያዊ መንግስትና የለውጥ አመራር በሚል መሪ ሀሳብ ሶስተኛው ሀገር አቀፍ የምርምር ኮንፈረንስ በአዲስ አበባ እየተካሄደ ነው። በአፍሪካ ኢኮኖሚክ ኮሚሽን እየተካሄደ ባለው የምርምር ኮንፈረንስ በኢትዮጵያ የለውጥ ሂደት ላይና ሌሎች ተያያዥ ጉዳዮች ላይ ያተኮሩ 10 የምርምር ስራዎች ቀርበው ምክክር ይደረግባቸዋል። በኮንፈረንሱ ላይ የተሳተፉት ምክትል ጠቅላይ ሚኒስትር ደመቀ መኮንን ሀገራዊ ለውጡን ለማስቀጠልና ተጠቃሚነትን ለማረጋገጥ የምርምር ስራዎች ከፍተኛ ድርሻ እንዳላቸው ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ኢዮብ ሞገስ ከአፍሪካ ኢኮኖሚክ አዳራሽ በቀጥታ መስመራችን ላይ ገብቷል። ኢዮብ እንደምን ውለሃል? እስቲ በዋናነት በውይይቱ የተነሱ ጉዳዮች ምን ነበሩ?
አመሰግናለሁ አልጋነሽ። እንግዲህ ሶስተኛው ሀገር አቀፍ የምርምር ኮንፈረንስ በዚህ በ ECA ወይም በአፍሪካ ኢኮኖሚ ኮሚሽን አዳራሽ እየተካሄደ ይገኛል። እንግዲህ በዚህ የኮንፈረንስ ላይ በርካታ ቀደም ሲል እንደጠቀሽው ከ10 ወይም ከዛ በላይ የሚሆኑ ጽሁፎች ለኢትዮጵያ የለውጥ እንቅስቃሴ የሪፎርም ሂደቶችን ሊያግዙና መንገድ ሊያመላክቱ የሚችሉ ጽሁፎች ይቀርባሉ ተብሎ ይጠበቃል። ከዛም በተጨማሪ ደግሞ እነዚህ የሚቀርቡ ጽሁፎች shelf ላይ ብቻ እንደማይቀሩ ነው በዚህ መድረክ ላይ የተገለጸው። ከዚህም ወጥተው ወደሚመለከታቸው የመንግስት ተቋማት በመሄድ የመንግስትን አሰራር ወይም ደግሞ ሌሎች ከፍተኛ የመንግስት ትምህርት ተቋማትን ጨምሮ ሌሎች ተቋማትን እንዲደግፉና በሪፎርሙ ወይም ኢትዮጵያ ውስጥ የተከናወነ ባለው የለውጥ እንቅስቃሴ ላይ አስተዋጽኦ እንዲያደርጉ እንደሚደረግ ነው የተገለጸው። ከዚህም በተጨማሪ ደግሞ በአሁኑ ሰዓት በተለያየ ቦታ የሚታዩ ግጭቶችን አስመልክቶ ግጭቶች እንዴት ነው ማስተዳደር ወይም ደግሞ manage ማድረግ የሚቻለው የሚለው ጉዳይ ላይም የተመለከቱ ጽሁፍ አለው። ሌላው ደግሞ የንግግር ወይም የ communication መንገዶችስ ምን መምሰል እንዳለበት የሚያሳይ በኢትዮጵያ ውስጥ አስፈላጊ በተባሉ በተመረጡ ዘርፎች ላይ የተካሄዱ በርካታ ጥናቶች አሉ። እነዚህ ጥናታዊ ጽሁፎች ይቀርባሉ። ምሁራን ይገኙበታል። ከመንግስትም የሚገኙ አካላት ይኖራሉ። ከዛም እነዚህ ውይይቶች በመዳበር ወይም ሰፊ ውይይት ከተደረገባቸው በኋላ ቀደም ሲል እንደጠቀስነው ወደ የመንግስት ተቋማት እንዲሄድ ይደረጋል። ይህም ብቻ ሳይሆን እንደውም ምክትል ጠቅላይ ሚኒስትሩ ወደ ፖሊሲና ወደ ሌሎች መመሪያዎች ጭምር ተቀይረው የምንሰራው ስራ በሚገባ እንዲሄድ፣ ውጤታማ ሆኖ እንዲሄድ ያግዛል የሚል ሀሳብ አንስተዋል። ሌላው ደግሞ በዚህ መድረክ ላይ የሚቀርቡ ጽሁፎች ለመንግስት ብቻ ሳይሆን ከዜጎች ጋር በሚገባ ለመገናኘት communicate ለማድረግ የሚያስችሉ፣ ዜጎች በኢትዮጵያ ውስጥ የተከናወኑ ያሉ ስራዎች ምን እንደሚመስሉ በሚገባ እንዲረዱ፣ በሚገባ መረጃ እንዲኖራቸው እንደሚያግዝ ነው የተጠቆመው። እንግዲህ በዚህ መድረክ ላይ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንን በኢትዮጵያ ውስጥ ያለውን የለውጥ እንቅስቃሴ፣ የሪፎርም ስራዎች እና እየተወሰዱ ያሉ የማስተካከያ እርምጃዎችን ለመደገፍ የምርምር ስራዎች ወሳኝ መሆኑን አንስተዋል። ይህንን ነጥብ እንከታተል።
አሻጋሪ ሀሳቦችን በጥናትና ምርምር ማፍለቅ እንዲሁም አመራሩን መደገፍ በእጅጉ አስፈላጊ ነው።
ከዚህም በተጨማሪ ደግሞ አመራሩን ከመደገፍ ባለፈ ደግሞ ስራዎችን፣ የተለያዩ እንቅስቃሴዎችን፣ ለምሳሌ ኢትዮጵያ ውስጥ በተለያዩ ተቋማት ሪፎርሞች እየተሰሩ ነው። ከዚህም በተጨማሪ ደግሞ የማስተካከያ እርምጃ እየተወሰደባቸው ያሉ ተቋማት አሉ። እንደዚህም ደግሞ ሙሉ በሙሉ መንግስት እየቀየራቸው ያሉ አሰራሮች አሉ። እነዚህንም ለመደገፍ እንደዚሁም ደግሞ አካሄዳቸውን ለመለየት፣ መግባባትን ለመፍጠር፣ በሳይንሳዊ መንገድ ለመደገፍም እንዲሁ የጥናቶች፣ ውይይቶች እንደሚያስፈልጉ ነው የጠቆሙት ምክትል ጠቅላይ ሚኒስትሩ። እሱንም ማዳመጥ እንችላለን።
በደረስንበት የእድገት ደረጃ እድገቱን ወደፊት ለማራመድ እና መዋቅራዊ ለውጡን ለማረጋገጥ የሚጠይቀንን ስራም በአዳጊነት ተወዳዳሪ ሆኖ ለመቅረብ በጠንካራ አመራር የታጀበ ውጤታማ የመንግስት መዋቅር በእጅጉ ያስፈልጋል።
እንግዲህ ከዚህም ባለፈ በኢትዮጵያ ውስጥ በተለያዩ ዘርፎች የሚከናወኑ ተግባራቶች ከዚህ ቀደም ውጤታማነት የሚጎላቸው ነበሩ። በተለይ የተወሰኑ ዘርፎች የነዚህ ዋነኛው መነሻ ደግሞ በጽንሰ ሀሳብ ደረጃ የተቀመጡ ወይም ደግሞ በከፍተኛ ትምህርት ተቋማት በምሁራን የሚታየው እይታና አተገባበሩ ላይ ያለው ችግር ነው። ይህንን ችግር ደግሞ ለማረም ጥናቶች እንደሚያስፈልጉ ጠቁሟል። በሌላ በኩል ደግሞ የኢፌድሪ መለስ ዜናዊ አካዳሚ ፕሬዚዳንት አምባሳደር ዶክተር አዲስ ዓለም ባሌማ ያስቀመጧቸው ነጥቦች ነበሩ። ከዚህ በኋላም እነዚህ የተወሰኑ ዘርፎች ናቸው። በእርግጥ ከዚህ በኋላም በበርካታ ዘርፎች ኢትዮጵያ ውስጥ ያሉ እንቅስቃሴዎችን በጥናት በምርምር የመደገፍ ሀሳብ አለ። ከዚህም በተጨማሪ ደግሞ ሀሳብ አፍላቂ አካላትን የማዋቀር ወይም ደግሞ የ think tank group እየተቋቋመ ይገኛል። እንደውም የሚመለከታቸው አካላት በመሰባሰብ ጠንካራ የላይኛው አካል እንደተመሰረተ ነው የገለጹት። እንደውም በሚቀጥለው ዓመት ወደ ስራ ይገባል የሚል መልእክትም አስተላልፈዋል። ሌላው ደግሞ በዚህ መድረክ ላይ በዋናነት ሲነሳ የነበረው ነገር ለትምህርት ወይም ደግሞ ለአካዳሚው የተሰጠው ትኩረት አነስተኛ መሆን፣ በአመራሩ በኩል ያሉት ችግሮች አንደኛው መነሻው ነገር እሱ ነው። ምክንያቱም ለምሳሌ ኢትዮጵያ ውስጥ ለረጅም ዓመታት ሲተገበር የነበረው የልማታዊ መንግስት ፍልስፍና ከፍልስፍናው ተቃራኒ የሆኑ አካሄዶች ሲስተዋሉ ነበር። ለምሳሌ የመንግስትና የፓርቲ መዋቅሮች መደበላለቅ አንደኛው ከአመራሩ ችግር የተነሳ መሆኑን በዚሁ መድረክ ተጠቁሟል። የዚህ ደግሞ ዋነኛው መነሻ በጥናቶች በምርምሮች አለመደገፍ፣ አመራሩ ደግሞ ስለ ጽንሰ ሀሳቦቹ በቂ እውቀት አለመኖሩ ዋነኛው ክፍተት መሆኑ ተጠቅሷል። በርካታ ጉዳዮች ተዳስሰዋል። እነዚህን ጉዳዮች ደግሞ በሌሎች የዜና ወጃዎቻችን እንመለስበታለን። አልጋነሽ።
አመሰግናለሁ ዮብ።